ሀረጎች ዛሬ ደግሞ በሀረጎች ተከስተናል ማለት ነው። እንግዲህ ኤፉና ናቱ ፍቅራቸውን እያጣጠሙ አለም ዘጠኝ ናት ብለው ሌላ አለም ላይ ነው ያሉት ማለት ነው። ደስ የሚል ጊዜ እያሳለፉ ነው። ኤፍራታም ፏበጅ ብላ ለባብሳ ዘንጣ ልትወጣ ስትል አቤል ያው ቶም ኤንድ ጄሪ ስለሚወድ ቶም ኤንድ ጄሪ እያየ ነበር ማለት ነው። አጋጣሚ ሆኖ ቲቪው ሲዘጋበት ሄዶ ነበር ወጥቶ። ከዛ ኤፍራታም ሄደልኝ ብላ ልታመልጥ ስትል እንዴ ያጎቴ ሚስት ሲላት ተመለሰች ማለት ነው። ተመልሳ መታ እንዴ ልትወጪ ነው እንዴ ያጎቴ ሚስት ይላታል። በቃ አልናገርብሽም አሁን እንዳይረፍድብሽ፣ እንደዚህማ ተበጃጅተሽ እንዴ አጎቴ እኮ እንዴ ቆንጅዬ ልጅ ነው ያገባው እኮ ይላታል ማለት ነው። እሷን ያው ብር ከሰጠሽኝ እኔ ምንም እንትን አልልብሽም ብሏታል። አቤል ብር ይወዳል ማለት ነው። ኤፍራታም ብር አይደለም የምትፈልገው በቃሽ፣ ግን እንዴት ልመንት ትለዋለች። ችግር የለም ለእኔ ተይው ይላታል ማለት ነው። ገኒም ኤንፉ የትዲያ ነው ብላ ስትጠይቀው አቤልን እኔ ኤፍራታን ጠባቂ ነኝ እንዴ በምን አቅልሻለሁ ይላታል ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ቤተሰብ ያልሆናችሁ የዛሬው እንግዶቻችን ኤፍሮና እናቱ ናቸው ማለት ነው። አቤል እንግዲህ ኤፍራታን ለማንም አልናገርም ብሏት መንገዷን ቀጥላለች ማለት ነው። ቀጠሮ ከናታል ጋር ነበረ። ናታልም ደግሞ በሄደበት አጋጣሚ ሆኖ ዝናብ ይጥልባቸዋል ማለት ነው። እዛ በሄዱበት እሱ አልመጣም በቃ ኤፉዬ ችግር ደርሶኝ እንትን ብሎብኛል እና በጣም ትልቅ ስራ ነው የማይቀር ስራ ነው ይላታል። በቃ እሺ ትለዋለች። እሱ ግን የዛን ሰዓት እንደዛ ሲላት የነበረው እተቀጣጠሩበት ቦታ ከጀርባዋ ተደብቆ ነበር። አውቀ ነው አይደል ትለዋለች። በኋላ ላይ እንደ እየተመለከተ ነበር እንደ እሷም ስልኳን ትዘጋና ቁጭ ብላ ማሰብ ትጀምራለች ማለት ነው። እየተመለከትከኝ ነበር እንዴ አንተ ትለዋለች ማለት ነው። ግን ኤፉዬ ግን እንዴት ወጣሽ ይላታል ናታል ማለት ነው። አይ ማንም አላየሽም አይደል ይላታል። አቤል አይቶኛል ግን ምንም አይናገርም። ማ የያፌት አክስት ልጅ እንዴት አመንሹ ይላታል። ብር ከሰጠሁት ምንም አይለኝም ብላ እንግዲህ ወጥታለች። ቢኒና ናታልም ደግሞ ያው የጀመሩት ስራ ስለነበረ እሱን ማቋረጥ ስለማይችሉ ወደ ራሳቸው ተመልሰው ይቅርታ ተጠያይቀው ስራቸውን እንዲቀጥሉ ጀምረዋል ማለት ነው። ጽዮንንም ናታል እንግዲህ የመታት ኤፉ በዚህ ሰዓት በሆነ ሰዓት ላይ እንትን ብላ ነበረ ጽዮን ማለት ነው። በታመመኝ ሰዓት ታስታውሳችሁ ማስታወስ እንዳታቅ ያደረገቻት ሉሊት ነበረ። ኤፉ ግን ታውቃለች። ይህን ነገር ዳግምና ኤፉ ናቸው የሚያውቁት። ናታል የሚያውቀው ነገር የለም። ከዚህ በፊት ራሴን አጋጭታኛለች ብላ ስለተናገረች ለናታል በዛ ምክንያት ሉሊትን እማታለሁ ሲል ቤዚን ወሩሯት ነበረ። አሁን ላይ ቤዚ ዝምታዋን የሰበረችው ማንም የላትም ከጎኗ ማንም የሌላት ምስኪን ነች ማለት ነው። የአባቷን መሞት እያስታወሰ ቀን ተሌት የምታለቅስ ልጅ ናት ማለት ነው። በዛም የተነሳ ስራዬን እጀምራለሁ ብላ የተነሳችው ከናቱ እስከዛሬም የእናት የአባቷን ሀብት የያዘው እንትኗ ናታል ነበረ። እሺ ቤዚ ደስ ይለኛል ሰላላት አብረው ስራ ሊጀምሩ ቁርስ ሊበሉ እያለ የዛን ሰዓት ጺን እንደዛ ሲመታት ምንም አላለችም። ተዋት አትምታት ምናምን ያለችው ነገር የላትም። ለምን እሷ አሁን ላይ ጸጥ ብላለች፣ ዝምታዋን ሰብራለች። ማንንም ሰው እንትን አትልም። አየሽልኝ ወይ እህቴ እንዴት እንደምታረግ እችን የተረገመች እያየሻት ነው ወይ ትላታለች። እሷም ደግሞ ጸጥ ብላ ምግቧን በልታ በቃ ቤዚ ውጭ ጠብቅሻለሁ ይላታል። ናታልም ትሄዳለች ወደ ስራዋ። ማታ ላይ ተመልሶ ሲመጣ ቆይ ቤዚ የታለሽ ብሎ ሲጠይቃት ሉሊትን እኔ በምን አቅላለሁ እንዴ እኔ ቅላለሁኝ እንዴ ስትወጡ አብራችሁ አሁን እንዴት እንደዚህ ትናገረኛለህ? ትላለች ማለት ነው ሉሊት። በነገራችን ላይ ያው ያሴረችው እሷና ያፌትን ማጋባት አለብን guys እና እሷ ያሴረችው አሴር እንደዚህ ነው ማለት ነው። ጺም ደግሞ ከዚህ በኋላ እዩልሽ አንድ ነገር እናገርሻለሁ ካልሽኝ እመኝኝ፣ እንደዛ እንዳደረግሽኝ ለናታል በእርግጥ ላያምነኝ ይችላል። አሁን ላይ ግን የሚወዳትና የሚያፈቅራት በኤፉዬ እንትን አሳምነዋለሁ። ያኔ ራሴን እንድረሳ ያደረግሽኝ ማስታወስ እንዳልችል ያደረግሽኝ አንቺ እንደሆንሽ አትርሺ። ስለዚህ ሁሉን ነገር ደግሞ ተናግሬ አስበቃሻለሁ ትላታለች። ኧረ እባክሽ ተይ እንጂ ጽዬ እንደዚህ ማታድርግ እያለች ትለምናታለች። እውነቴን ነው የምልሽ አንቺ እንደተጫወሽብኝ እኔም ደግሞ ጨዋትብሻለሁ ብላለች ማለት ነው።
በዚህ ሰዓት ላይ በነገራችን ላይ እንደዚህ ያደረገቻት ይችን ትናናት ማለት ነው። ይቺ የተረገመች ሉሊት ነች ማለት ነው። አሁንም ቢሆን ሉሊት ማጭበርበሯን አትተውም። እንደ ሉሊት ተንከሴስ የለም እኮ ውድ ቤተሰቦቼ ና ሉሊት በነገራችን ላይ እውነቱንም ውሸቱንም ድብልቅልቅ ነው የምታደርገው። ለቤዚ አፍቃሪም ደውላ አንተ ቆየት ነህ ቤዚና ናታል እጅ ለእጅ ተያይዘው ብታያቸው ምን መስለው እንደወጡ ትለዋለች። እሱም ደግሞ ቆይ ምንድን ነው አንቺ ሴትዮ ስራ የለሽም እንዴ ይላታል ናኦል ማለት ነው። እንዴ ምን ማለት ነው ይሄ ደግሞ ስራም አለኝ እኔ እኮ ልንገርህ ብዬ ነው ናታልና ኤፍራታው ናታልና ቤዚ sorry ናታልና ቤዚ እኮ ወጥተዋል ትለዋለች ማለት ነው። በቃ ቻው ስራ ላይ ነኝ ብሎ ይዘጋባታል ማለት ነው። እኔማ ምግብ እንድሰራላችሁ አቤት በዚህ ሙያሽ ሉልዬ ተይ እንጂ በዚህ ሙያሽ እኮ ስትሰሪ ታየን እና እንደዛ ትለዋለች ማለት ነው። እሱም ደንግጦ በቃ እሺ ይልና ይዘጋባታል ማለት ነው። ናቱና ኤፉ እንግዲህ ፍቅራቸውን እያጣጣሙ ሌላ ዓለም ውስጥ ናቸው። እናቴ በዛውም ዝናቡ እየመታቸው እንዴ ዛሬማ ቆንጆ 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 ነገርን እንትን እያሉ ነው ማለት ነው። ጥሩ ጥሩ ነገርን እንትን እያሉ ይገኛሉ ማለት ነው። ፍቅራቸውን እያጣጠሙ ዓለም ዘጠኝ ናት ብለው አለማቸውን ቅጭት እያደረጉ ነው ሁለቱ ማለት ነው። ናታልና ቢኒ እንግዲህ በፂ የተነሳ ተጣልተዋል ማለት ነው። እሱም ደግሞ እኔ የከለከልኳችሁ እንድትተዋት ወይም ደግሞ ተራርቃችሁ እንድትቀሩ አይደለም፣ ግን እሳ አሁን ላይ የማይሆን ነው ቢኒ ይለዋል ማለት ነው። ቢኒን እንግዲህ በመምከር ይመክረዋል። ሁልጊዜ ናታን ከጎኑ እስከሆነ ድረስ የጓደኝነቱን እንትን ነው። ይህን አረክ ማለት ጠላሁ ማለት አይደለም እያለው ነበረ። በዚህ ሰዓት ላይ እሱ በጣም እንትን ይላል ማለት ነው። ውድ ቤተሰቦች እና ናታልም ከኤፍራታ ጋር እንግዲህ ፍቅሩን እያጣጣመ ነው። ያፌትም የለላትም ማለት ነው። ያው ገኒም ኤፉ የትዳ ነው እያለ ትጠይቃለች። አቤልም እኔ በምን አቅልሻለሁ ስለ ኤፍራታ እኔ ምን አውቃለሁ ለምን ትጠይቅኛለሽ ይላታል። ቆይ ኤፉዬ እንደዚህ ልብስሽ ብስብስ እስከሚል ድረስ ግን የት ሄደሽ ነው? ዝናቡ መጥቶሻል ትላታለች ማለት ነው። አይ የትም ትላለች ማለት ነው። በዚህ ሰዓት ላይ ኤፍራታ ያለችበት ሁኔታ ታውቃላችሁ ማለት ነው። ፉንቃ ትልቅ ፉንቃ ውስጥ ናት ማለት ነው። እንትና ጋር ያለችው ተናቱ ጋር ማለት ነው። አቤ እንትና የለም ያፌት የለም ማለት ነው። ያፌት እኮ ተይኝ፣ ግን አቤል እንዳይናገርባት ብዬ እየፈራው ነው ማለት ነው። ምክንያቱም አቤልን አምና ወታ ማለት ነው። በቃ ከዚህ በኋላ አለቀ አይደል እንዴ? ምንም አያመጣም። በቃ ቆፍጣና ናት ማለት ነው። ጎበዝ ናት። እንደዚህም እኔ ናታልን እንደዚህ አልጠብቀውም ነበር ማለት ነው። ግን ዛሬ ላይ በቃ ፍቅሯን እያጣጣመ ትገኛለች ማለት ነው። ጺም እንግዲህ አለቅሽም፣ እውነቴን ነው። አንቺ እንደተጫወትሽብኝ በህይወቴ እንደቀለድሽብኝ እቀልድብሻለሁኝ እመኚ ብላታለች ማለት ነው። አዎ በዚህ ሰዓት ላይ በጣም ከባድ ነው ማለት ነው። እሷ አንድ ቀን እንትን ያላለችው ነገር ነው እንደዚህ የሆነባት ማለት ነው። ስለዚህ አለቅሽም፣ አንቺ በህይወት የቀልድሽ እንደዚህ እንዳደረግሽብኝ እመኚኝ አለቅሽም ሉሊት ብላታለች ማለት ነው። ሉሊት አሁን ላይ ደስተኛ ናት ማለት ነው። ናታልም ከመጣ በኋላ ሉሊት ይኸውልሽ እያንዳንዷ ነገር ፂ ላይ ያደረግሽውን ነገር በዚህ ትቼዋለሁ ማለት አይደለም፣ በዚህ አልፌዋለሁ ማለት አይደለም እያላት ነበር ማለት ነው። አለቅሽም እመኝኝ እያላት ነበረ። ምክንያቱም በዚህ ሰዓት ላይ እሷ ግራ የተጋባች ነው ሉሊት። በነገራችን ላይ ከቤዚ እህት እህት የምትለው ለምንድን ነው? ማንም ሰው የላትም ታውቃላችሁ ማለት ነው። ማንም ሰው የላትም እኮ ቤዚ ካስወጣቻት አለቀላት ማለት ነው። እና ስለዚህ እሷ ደግሞ አሁን ላይ ትፈልጋለች ማለት ነው። ውድ ቤተሰቦቼ ማንም እንደሌላት ስለምናቅ so በቅርብ ቀን እውነቱ እንዲታወቅ ደግሞ ስለምናቅ እኛም እና ኤፉና ናቱ ሊጋቡ የምትሉ like ና share subscribe አድርጉልን ማለት ነው። ናታል ፉንቃ ውስጥ ነው። ናታል በነገራችን ላይ ጠብቋታል። ዲላራም እያለቀሰ ትገኛለች ማለት ነው። በዚህ ሰዓት ላይ እናቷም እየተቆጣቻት ነበር ማለት ነው። የማይወድሽን ሰው አፍቅረሽ፣ ስለዚህ እሱ አይሆንሽም ቢቀርብሽ ይሻልሻል እያልቻት ነበር ማለት ነው የድላራ እናት። እሷም ደግሞ በፍጹም እሱ ካላፈቀረኝ ብሞት ይሻለኛል እያለች እያለቀሰ ነበር ማለት ነው። የድላራ እናት ለወንድ እህትህን እባክህ ድረስላት፣ እህትህ በጣም አስቸግራለች።
የማይሆናትን ሰው አፍቅራለች ትለዋለች። እሱም ደግሞ like፣ share፣ subscribe አድርጉ please please። ሀሳብ አስተያየት በ comment።